ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሰን አደረሳችሁ እያልን ይህ ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን እንጀምራለን። የዕለቱ ቃለ እግዚአብሔር ጌታችን ከሙታን ተለይቶ በተነሳ በሁለተኛ ሳምንት ላይ የሚባለው ስብሐተ እግዚአብሔር የሚዘመረው መዝሙር ምን ይመስላል? ዜማው፣ አቋቋሙ፣ ምስጢሩና ትርጉሙ ምን ይመስላል? ቅዱስ ያሬድስ ይህን ድርሰት ከምን ምንጭ ተነስቶ በዜማ ሊያዜመው፣ ሊያመሰጥረው፣ ሊያመሰግነው ቻለ የሚለውን የሚብራራበት መርሃ ግብራችን ነው። የዕለቱ እንግዳችን በዚህ በቀኝ በእኔ አጠገብ ያሉት መጋቤ ሐዲስ ሀብተ ማርያም የሺጥላ ይባላሉ። በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ አንጋፋው ገዳማችን ደብራችን የመጻሕፍተ ሐዲሳት ትርጓሜ መምህር ናቸው። እንዲሁም ደግሞ የትምህርትን ጣዕም የእውቀትን ጣዕም የቀመሰ ሰው አይጠግብም አይረካምና አሁንም ደግሞ በመማር ላይ ያሉ በቅዱስ ጳውሎስ አንጋፋው ኮሌጃችን በቅዱስ ጳውሎስ መንፈሳዊ ኮሌጅ የሃይማኖተ አበው ወይም መጻሕፍተ ሊቃውንት እየተማሩ ይገኛሉ። በሌላም የቅኔና የአቋቋም ባለሙያ ናቸው። እርሳቸው በትርጓሜውና በምስጢሩ እንዲሁም የሁል ጊዜ ተባባሪያችን አገልጋያችን ሊቀ ማእምራን ዮሐንስ ዓለም ነው። የኮልፌ ቀራኒዮ ክፍለ ከተማ የሰበካ ጉባኤ ማደራጃ ክፍል ኃላፊ የድጓ መምህር ናቸው። እርሳቸው ደግሞ በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቻችን ጥሪያችን አክብራችሁ እዚህ ስቱዲዮ ድረስ ተገኝታችሁ በገጠሪቷ ቤተ ክርስቲያን ወጥታችሁ ወርዳችሁ ተርባችሁ ተጠምታችሁ ያካበታችሁትን መንፈሳዊ እውቀት ለአድማጭ ተመልካቾቻችን ለኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ምዕመናት ለማካፈል እዚህ ስቱዲዮአችን ድረስ በመገኘታችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ማለት እወዳለሁኝ። እንግዲህ የዛሬው ዕለት እንደሚታወቀው አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ ወይም ደግሞ በዓለ ሃምሳውን ሁሉ ታሳቢ በማድረግ የምንዘክርበት መንፈሳዊ ደስታ፣ መንፈሳዊ እርካታ እየተሰማን እግዚአብሔር ስለኛ የዋለልንን ያደረገልንን በትንሣኤውም ትንሣኤያችን ማወጁን እያሰብን የምንቆይበት ነው ይሄ አምሳው ቀናትና ከዚህ መካከል ሁለተኛው ሳምንት ነው። እንደ አጋጣሚ ደግሞ ዘንድሮ ይሄው አንጋፋ ሊቅ ስለ ዜማው፣ ስለ ትርጓሜው፣ ስለ ቅኔው፣ ስለ ምስጢሩ፣ ስለ ቅድስናው፣ ስለ ብሕትውናው የምንናገርለት የምንመሰክርለት ኢትዮጵያዊ ሊቅ ቅዱስ ያሬድም ግንቦት 11 ቀን ዓመታዊ በዓል መታሰቢያው ነውና ለዚህም በዓል እንኳን በሰላም አደረሰን አደረሳችሁ እያልኩኝ ይሄው ኢትዮጵያዊ ሊቅ በዕለቱ ምስጋና ምን ምን የሚሉ ዝማሬዎችን ዘምሮልናል፣ ምስጢሩና ትርጉሙስ ምን ይመስላል የሚለውን ከስብሐተ እግዚአብሔሩ ብዛት አንጻር አለፍ አለፍ እያልን ነው የምናየውና ሊቀ ማእምራን ዮሐንስ እስኪ የዕለቱን መዝሙር በግዕዝ ያሁኑ የዛሬው መዝሙር ግዕዝና አራራይ ሁለት ዜማ ስላለው በግዕዙ ይቃኙልንና ወደሚቀጥለው እንሄዳለን።
ሃሌሉያ ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባህ ኀበ መቃብር እንዘ ዓዲ ጽልመት ወረከበት እብነ እቱተ እምአፈ መቃብር ወበጽሐት ኀበ ስምዖን ጴጥሮስ ወኀበ ካልእ ረድእ ዘያፈቅሮ ኢየሱስ ወትቤሎሙ ነስእዎ ለእግዚእየ እምውስተ መቃብር ወኢየአምር ኀበ ወሰድዎ እንዘ ይረውጹ ክልኤሆሙ ኅቡረ በደሮ ለጴጥሮስ ዝኩ ካልእ ረድእ ዘያፈቅሮ ኢየሱስ።
እግዚአብሔር ይስጥልን። እንግዲህ ሊቀ ማእምራን ዮሐንስ አለምነው በዜማ የቃኙልንን፣ እንዲሁ ደግሞ ሊቀ ጠበብት ሰሎሞን ልሳነ ወርቅ ከቦሌ ደብረ ገነት ቅዱስ ጊዮርጊስ ካቴድራል፣ ሊቀ ጠበብት አብርሃም መንግስቱ ከቦሌ ሆህተ ብርሃን ቅድስት ማርያም ካቴድራል፣ ሊቀ ማእምራን አይመረ መኮንን ከአቃቂ መንበረ ሕይወት መድኃኔ ዓለም ቤተ ክርስቲያን፣ ርዕሰ ደብር አምደ ብርሃን ፈቃዱ ከቦሌ ቡልቡላ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን በጋራ በመሆን በቤተ ማርያም ዝማሜ አሁን መምህር የኔታ ሊቀ ማእምራን ዮሐንስ በዜማ የቃኙልንን በቤተ ማርያም ዝማሜ ያቀርቡልናል። እነርሱን ተከታትለን እንመለስ።
ተመልካቾቻችን፣ ሊቃውንቱ በያሬዳዊ ጣዕመ ዜማ ተቃኝተው በቤተ ማርያም የተክሌ አቋቋም ዝማሜ ይህን በመሰለ ልብን በሚመስጥ፣ በሚማርክ፣ አእምሮን በሚቆጣጠር እጅግ ውብና ማራኪ በሆነ መልኩ አቅርበውልናል። ለሁሉም ሊቃውንት አምላከ ቅዱስ ያሬድ በረከተ ያሬድን ያድልልን፣ ዐስበ መምህራንን ይክፈልልን እንላለን። እንግዲህ ወደ መጋቤ ሐዲስ ነው የምመጣውና ሊቀ ማእምራን ዮሐንስ በዜማ የቃኙልን፣ እንዲሁም ደግሞ ሊቃውንቱ በቤተ ማርያም አቋቋም የዘመሙልንን ትርጉሙ ምስጢሩ ምን ይመስላል? ቅዱስ ያሬድስ ይህንን ዜማ ይህንን ምስጋና ከየት ተነስቶ አምጥቶ ነው ያዜመልን የሚለውን ለአድማጭ ተመልካቾቻችን ያብራሩልን።
ቅዱስ ያሬድ በእውነት የተነገረውን የዕለቱን ምስጋና በሚገባ በዓመት ብዙ ሰንበታት አሉ። ለሰንበታቱ አካፍሎ ቅዱስ ያሬድ እግዚአብሔርን አመስግኗል። እና በዚህም ሳምንት እንግዲህ ከትንሣኤ በኋላ በሁለተኛው ሳምንት ቅዱስ ያሬድ የዘመረውን ነው አሁን በዜማ። ወበእሁድ ሰንበት በጽሐት ማርያም መግደላዊት በጽባሕ ኀበ መቃብር ብሎ ቅዱስ ያሬድ ይጀምራል። ይህንን ያመጣው የብሉይ ኪዳንም የሐዲስ ኪዳንም ደራሲና መጻሕፍተ ሊቃውንት ነው ቅዱስ ያሬድ። እና ይህንን የተረዳ ስለሆነ ነው ይህንን ምስጢር ሊናገር የቻለው። ቅዱስ ያሬድ ይህን የተናገረው በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ያለውን አንስቶ ነው ይህንን የተናገረው። ወበእሁድ ሰንበት በጽሐት ማርያም መግደላዊት ኀበ መቃብር፣ በመጀመሪያው እሁድ ማርያም መግደላዊት ወደ መቃብሩ ሄደች። በጽሐት ወንጌሉ የሚለው ደረሰች ይላል። ቅዱስ ያሬድ ግን አጉልቶ ነውና የሚተረጉመው ጌሰት ገሰገሰች ብሎ ተናግሯል። እና መጻሕፍትም በዚህ በተደጋጋሚ ተናግረውታል። ቅዱስ ዳዊትም ይህንን ተናግሯል። አምላኬ አምላኬ እገይስ ኀቤከ ብሎ ተናግሯል። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ጸምአት ነፍስየ ለከ፣ ነፍሴ አንተን ትናፍቃለችና ብሎ ተናግሯል። ያንን አስቦ ቅዱስ ያሬድ ያንን ምስጢር አንስቶ በጽሐት ያለውን ገሰገሰች ብሎ ተናግሯል፣ ተርጉሞታል ማለት ነው። እና ቅዱስ ያሬድ የዜማ አባት ብቻ ሳይሆን የትርጉምም አባት መሆኑን በዚሁ ልናውቀው ያስፈልጋል፣ ልንረዳውም ያስፈልጋል፣ ልናስብም ያስፈልጋል። እና እሱም ይህንን የተናገረው ከዚሁ አሁን እንደተናገረው ከዮሐንስ ወንጌል ይህንን ተናግሯል። ወደዚያ በመጀመሪያው እሁድ እንግዲህ አሐደ እንደሆነ ይላል። እሁድ መጀመሪያ ቀን ይላል። ሰንበት የመጀመሪያው ሰንበትም ይላል። ወበእሁድ ሰንበት በመጀመሪያው ሰንበት ይላል። በትርጉም በመጀመሪያው ሰንበት ተብሎ ይወሰዳል። ለምንድን ነው? የመጀመሪያዋ የብሉይ ኪዳኗ ሰንበት ቀዳሚት ነበረች። ስለዚህ በክብር ስለምትቀድም እሷ ቀዳሚት ተብላለች፣ ቀዳሚት ሰንበት ተብላለች። እንደገና ደግሞ መጀመሪያ እሁድ ሲባል፣ መጀመሪያ ሰንበት ሲባል በሐዲስ ኪዳን ደግሞ የመጀመሪያዋ ሰንበት እሁድ ስለሆነች በመጀመሪያው ሰንበት። በዚሁ አጋጣሚ በእውነት ሰንበትንም ልንረዳ ያስፈልጋል። ሰንበት የተባለችው አሁን አንዳንድ ሰዎች አንድ እየመሰለቻቸው እንደዚያ የሚያወሩ ስላሉ በዚህ ወንጌሉም ቅዱስ ያሬድም ወበእሁድ ሰንበት ብሎ ቆይቶ የሚመጣ መሆኑን፣ ሰንበት ማለት ቆይቶ የሚገኝ ወይ ሰንብቶ ከተወሰኑ ቀናት በኋላ የሚመጣ መሆኑን አስረድቷል። በዚህ ቀን እንግዲህ ጌታችን ኢየሱስ ክርስቶስ የተነሳበት ዕለት ስለሆነ ይህንን ለማመስጠር ቅዱስ ያሬድ ይህን ዘምሯል። ወንጌሉም ይህን ይናገራል እና ቀደም ብላ ነው የሚለው፣ ገና ጨለማ ሳለ ጨለማው ሳይርቅ ማርያም መግደላዊት ወደ መቃብሩ መጣች ነው የሚለው። ይቺ ማርያም መግደላዊት ለምን ተነሳች? በወንጌል የተጻፉት ታሪክ ያላቸው ሰዎች ናቸው። በወንጌል ክፉ ታሪክ የሰሩ ሰዎችም አሉ፣ መልካም ታሪክም ያላቸው ሰዎች አሉ። መልካም ታሪክ ካላት ሕይወቷን እግዚአብሔር ኢየሱስ ክርስቶስ ሰው ሆኖ በመዋዕለ ሥጋዌው ከቀየረላቸው መካከል አንዲቱ ማርያም መግደላዊት ስለነበረች እና ታሪክ ያላቸውን ይጻፋሉ። በክፉም በመልካምም ታሪክ ያላቸው፣ ክፉ የሰሩ ክፉ ታሪክ አላቸው፣ መልካም የሰሩ ያደረጉ ደግሞ መልካም ታሪክ አላቸውና ሕይወቷ የተቀየረላት እና መልካም ለማድረግ ልቡናዋ በእግዚአብሔር ቃል አማካኝነት የበራላት፣ የእግዚአብሔር ትእዛዝ ሕገ እግዚአብሔር የውስጥ የልቡና ዓይንን የሚያበራ ስለሆነ ትእዛዙ ለእግዚአብሔር ብሩህ ያበርህ አዕይንተ ይላል ነቢየ እግዚአብሔር ቅዱስ ዳዊት። የእግዚአብሔር ትእዛዙ ብሩህ ነው፣ ዓይንንም ብሩህ ያደርጋል ብሎ ይናገራል። በመዝሙር 18 ላይ ይህንን ተናግሯል። እና እሷ በእግዚአብሔር ቃል ልቡናዋ የበራላት ስለነበረች፣ ውለታም እግዚአብሔርም ውለታ ውሎላት ስለነበረ፣ ከብዙ ነገርም አላቋት ስለነበረ ይህን ውለታ በማሰብ ነው ወደዚህ የመጣችውና በዚህ መንገድ ትታሰባለች ማርያም መግደላዊት። መግደላዊት የተባለችው ሀገሯ መግደሎን ይባል ስለነበረ በሀገሯ ነው መግደላዊት ማርያም እየተባለች የምትጠራው። እና ይቺ ሴትዮ በመጀመሪያ የነበረችበት ሕይወት በእግዚአብሔር ፊት የተወደደ አልነበረም እና ቀናተኛ ነበረች ይላል። ከመቅናቷ የተነሳ ደግሞ ሌሎች መናፍስት ሰፍረውባት አድረውባት ነበረ ይላል። ይህንንም የማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ ወበእሁድ ሰንበት አስተርአያ ቅድመ ለማርያም እንተ እምኔሃ አውፅአ ሰብዓተ አጋንንተ፣ ሰባት አጋንንት ላወጣላት ለማርያም መግደላዊት በመጀመሪያ እሁድ በተባለ ሰንበት ታያት ብሎ ቅዱስ ማርቆስ ወንጌላዊ ይናገራል። እና ሰባት መናፍስት አድረውባት ነበረ። እንዴት አደሩባት? ለምን አደሩባት ሲባል በቅናት አማካኝነት የመጀመሪያ የቅናት መንፈስ ነው ያደረባት። መልከ መልካም እህት እንደነበረቻት ታሪክ ይናገራል። እና መወደድም የነበራት ደግሞም ወላድ የነበረች እህት ነበረቻት። በእሷ በእህቷ ትቀና ነበረ ይላል። እና እንዲህ ሆና ስትቀና ወዲያው በቅንዓት መንፈስ አማካኝነት ሌሎቹ መናፍስት ሁሉ መጥተው አደሩባት። ወዲያው በሰባት አጋንንት የተያዘች ነበረች። እና እነዚህ ሰባት አጋንንት ስላደሩባት መልካሙን የማታይ፣ ክፉ ክፉን የምታስብ እና ሰባት መናፍስት የተባሉ መንፈሰ ቅንዓት፣ መንፈሰ ትዕቢት፣ መንፈሰ ጽርፈት፣ የስድብ መንፈስ፣ የትዕቢት መንፈስ፣ የቅንዓት መንፈስ፣ የዝሙት መንፈስ፣ የሐሜት መንፈስ፣ የሐሰት መንፈስ በማርያም መግደላዊት አድረውባት ያሰቃዩት ነበረ። እና ስራዋም የሆነው ይህ ብቻ ነበረ። መቅናት ነው፣ ስለ ዝሙት ማሰብ ነው። እና ሰውም ስታገኝ በአጋጣሚ ሰውን ማማት ነው። እንዲህ ሆና የምትሰቃይ፣ በክፉ ስራ የምትሰቃይ ሴት ነበረች ማርያም መግደላዊት። እና ጌታችን ኢየሱስ ክርስቶስ ሲያስተምር እሷ ወደ ጌታ ቀርባለች። በዚያን ጊዜም እነዚህን ሰባቱን መናፍስት ጌታችን አውጥቶላታል፣ አስወጥቷል፣ ከእሷ አስወጥቶላታል ማለት ነው። እና አሁን እዚህ ጋር የምንረዳው ቅንዓት ክፉ ነው። መቅናት ሌሎችን መናፍስት እንደሚሰበስብ፣ እንደገናም ክፉ ነገር፣ አንድ ክፉ ነገር በልቡናችን ከታሰበ ሌሎችን መናፍስት እንደሚጠራ፣ ስለዚህ ክፉ ነገር ይጸነሳል፣ ይወለዳል፣ ያድጋል። እና ክፉ ነገር ሲመጣብን ቶሎ ማስወገድ ይገባል ማለት ነው። ማርያም መግደላዊት በዚህ ሁሉ መናፍስት የተሰቃየችው በመጀመሪያ በቅንዓት መንፈስ ተይዛ ስለነበረ ነውና እነዚህ ሁሉ መንፈስ አድረውባት በዚህ ጊዜ ጌታችን ካስወጣላት በኋላ ነፃ ሆና ክፉ የምታስብ የነበረች መልካም የምታስብ፣ ክፉ የምትሰራ የነበረች መልካም የምትሰራ ሆና ሕይወቷ ተቀይሮላታል፣ በእግዚአብሔር ተቀይሮላታል። መጽሐፍም ይላል መጀመ ኢትቅናእ ላዕለ እኩያን ወኢትቅናእ ላዕለ ገበርተ ዐመፃ እስመ ከመ ሣዕር ፍጡነ ይወድቁ ከመ ሐመልማለ ሐምል ፍጡነ ይወድቁ ይላል። በዚህ በመዝሙር 36 ቁጥር 1 ላይ በክፉ ሰዎች አትቅና፣ ክፉ ሰዎች እንደ ሳር ይደርቃሉ፣ እንደ ቅጠልም ይረግፋሉ ብሎ ይናገራልና እንደዚያ እንዳይሆን ክፉ ነገርን እኛም ማስወገድ አለብን። ግን ከዚህ ክፉ ስራ ደግሞ እንድንለይ እንድንርቅ ሁልጊዜ ትእዛዛቱን መማር ማወቅ፣ ምስጢር ማወቅ ይጠበቅብናል። ወደ ክርስቶስ መቅረብ ያስፈልጋል። ማርያም መግደላዊት ወደ ክርስቶስ በመቅረቧ ይህ ሁሉ ክፉ ነገር ርቆላታል እና ይህን ውለታ ክርስቶስ ስላደረገላት ማርያም መግደላዊት ገና ጨለማ ሳለ መጣች። ገና በጨለማው ጨለማው ሳይርቅ፣ በጨለማ ውስጥ ብዙ ነገሮች አሉ፣ እንቅፋት አለ፣ ጨለማ ነው። ሌላም ደግሞ የሚጣላ፣ ጨለማን ተገን አድርጎ የሚጣላ ሊኖር ይችላል። ይህን ሁሉ ተቋቁማ መጥታለች። ይህን ተቋቁማ የመጣችበት ትልቁ ነገር ያደረገላትን አስባ ነው እና ውለታውን በውስጧ ስለነበረ ወደ መንፈሳዊ ቅናት መጣች። አዎ። እና ይህንን ለማድረግ ማርያም መግደላዊት ውለታዋን አስባ ብዙ ውለታ የተደረገላቸው እግዚአብሔር መልካም ስራ ያደረገላቸው ሕይወታቸውን የቀየረላቸው ብዙዎች አሉ። ነገር ግን ብዙዎቹ እንደገና በክርስቶስ ላይ የተነሱ አሉ። እንደነ ይሁዳ የመሰሉ እንደነ መጻጉዕ የመሰሉ ሌሎቹም ብዙዎች ተነስተዋል። እሷ ግን የተወደደች ስለነበረች ይህን ውለታ አስባ ወደ መቃብሩ ልታይ መጣች። ስለ ፍቅር በፍቅር ምክንያት ነው። ዋናው ትልቁ ነገር ከፍቅሯ ጽናት የተነሳ ነው ወደዚህ መቃብር የመጣችው። ወረከበት እብነ እቱተ እምአፈ መቃብር፣ ያን ጊዜ ከመቃብሩ ላይ ድንጋዩ ተነስቶ አገኘች ነው የሚለው። እንግዲህ በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ እንደዚሁ በሰንበት መጨረሻ ብዙ ሴቶች መጡ ይላል። ከዚያ በኋላ ድንጋዩ ተገልብጦ አገኙ ይላል። ጌታችን ኢየሱስ ክርስቶስ ግን እዚያ ጋር መላእክት መጥተው በድንጋዩ ላይ ተቀምጦ በተገለበጠው መቃብር ላይ ድንጋይ ላይ ተቀምጦ አገኙ ይላል እና ፈርተውም ነበረ ይላል። እንደገናም ደግሞ ደስ ብሏቸውም ነበር ይላል ማቴዎስ ሲገልጸው። ነገር ግን መልአኩ እዚያ ጋር ድንጋዩን አንስቶለት መልአክ አንስቶለት አልነበረም ጌታችን ኢየሱስ ክርስቶስ የተነሳው። በሕቱም መቃብር ነው ጌታችን ኢየሱስ ክርስቶስ የተነሳው። ለዚህም ማንም ረዳት እንደሌለው ወተንሣእኩ በሥልጣነ ባሕቲትየ፣ በራሴ ስልጣን አጋዥ ሳይኖረኝ በራሴ ስልጣን ተነሳሁ ብሎ ጌታችን ኢየሱስ ክርስቶስ ራሱ አስረድቷልና ይሄ ተነስቷል የሚባለው አንዳንድ ጊዜ ተነስቶ ድንጋዩ ተነስቶ ገልብጦ መላእክት ተቀምጠውበት ተገኘ ሲባል መላእክት ድንጋዩን አንስተውለት ረዳት ሆነው ሳይሆን የምስራች ለማለት ነው። መላእክት በዚያን ጊዜ የተገኙት የምስራች ለማለት ድንጋዩንም ገልብጠው ያስቀመጡት እንደተነሳ ለማስረዳት ነው እንጂ ጌታ የተነሳው በሕቱም መቃብር ነው የተነሳውና ይህንን አይተው በኋላ መላእክትም አረጋግተዋቸው ደስ ብሏቸዋል። ደስ እያሏቸው መላእክትንም ስላዩ ያልታየ ነገር ስላዩም ደግሞ እየደነገጡ ለሌሎቹ ሊነግሩ ላላዩት ሊያሳዩ ላልሰሙት ሊያሰሙ ላልነበሩት እነሱ መነሳቱን እንዳዩ ሊያስረዷቸው ሄደዋል ማለት ነው። እና ማርያም መግደላዊትም መቃብሩ ተከፍቶ አገኘችው፣ ተነስቶ ድንጋዩ ተነስቶ አገኘችና ወበጽሐት ኀበ ስምዖን ጴጥሮስ ወኀበ ዝኩኒ ካልእ ረድእ ይላል ወንጌሉ። ዘያፈቅሮ እግዚእ ኢየሱስ ጌታ የሚወደው ወደሚወደውና ስምዖን ወደ ተባለ ወደ ጴጥሮስም ማርያም መግደላዊት ደረሰች እና የሚወደው ደቀ መዝሙር የተባለ ዮሐንስ ወልደ ነጎድጓድ ነው። ብዙ ስሞች አሉት። ብዙ ከመታመኑ የተነሳ ብዙ ስሞች ለዮሐንስ ወልደ ነጎድጓድ ተሰጥተውታል። ንስር ተብሏል። የነጎድጓድ ልጅ ተብሏል። ይህም የራሱ ምስጢር ሰፊ ምስጢር አለው። እንደገናም አቡ ቀለምሲስ ይባላል፣ ባለ ራእይ ማለት ነው። እነዚህ ሁሉ ስሞች ተሰጥተውታል። መልካም በመሆኑ የተወደደ እግዚአብሔር የሚወደው ልብ ስላለው መልካም ስለሚሰራ ነው እና ብዙ ለወደደኝ ብዙ ጸጋ ይሰጠዋል ብሎ እንደተናገረ ጌታችንም እና ብዙ ጸጋ ስላለው ታማኝም ስለነበረ ልቡ የእግዚአብሔርን ቃል ለማሰብ በሕግ ለመኖር የለሰለሰም ልብ ስለነበረ የተሰበረ መንፈስ ከዓለም የተለየ መንፈስ ስለነበረው ጌታ የወደው ነበረ ይላል። ከመውደዱም የተነሳ በደረቱ ይኖር ነበር፣ ያቅፈው ነበረ ይላል። በተለይም በዮሐንስ ወንጌል ምዕራፍ 13 ላይ የተነገረው ኃይለ ቃል ለዚያ ነው እና ጌታችን ኢየሱስ ክርስቶስ ከእናንተ አንዱ ያስይዘኛል ብሎ በጠየቃቸው ሰዓት አነኑ እንጋ አነኑ እንጋ እያሉ እኔ ሆነ እኔ ሆነ እያሉ አዘኑ ነው የሚለው። ከዚያ በኋላ ቅዱስ ጴጥሮስ ነበረ መሪው። ዮሐንስ ጠይቀህ ንገረን ሲለው ዮሐንስ ጴጥሮስን ጠይቀህ ንገረን ሲለው አንተ ጠይቀው ብሎታል። እና ያን ጊዜ በደረቱ ሆኖ ማን ነው የሚያስይዝህ ብሎ ጠይቆታል። እና ያንን ሲመለከት እንደቀረበ ወደ ጌታ እንደቀረበ ሲመለከት ዘያፈቅሮ የሚወደው እና ብሎ ይገልጠዋል። በሌላም መንገድ ጌታ የሚታጠቅበትን ቢሰጠው ፍትወት ጠፍቶለታል ይላል። እና ከዚህ የተነሳ ለጌታ የተወደደ የሚባለው ሰው የዚህ ዓለም ምኞትና በዚህ ዓለም ላይ ይወደዳል የተባለ ነገር ሁሉ ሲጠፋለት በሕግ በሃይማኖት በሕግ በአምልኮት እግዚአብሔርን ሲከተል በእግዚአብሔር በኩል የተወደደ ነው። ዮሐንስም ራሱ ዮሐንስ ተናግሯል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ኢታፍቅርዎ ለዓለም ወኢዘሀሎ ውስተ ዓለም፣ ዓለምን አትውደዱት፣ በዓለም ያለውንም በዓለም ውስጥ ያለውንም አትውደዱት ብሎ ዓለምን የወደደ ሰው ከእግዚአብሔር እንዳልሆነ፣ በዓለም ያለው የዓይን አምሮት የስጋ ምኞት ነው። ኢኮነ ዝንቱ እምኀበ አብ፣ ይህ ከዓለም ዘንድ ነው እንጂ ከእግዚአብሔር ዘንድ አይደለምና ይህንን አትውደዱ ብሎ ተናግሯልና ከዚህ ከዓለም ጠባይ መለየት፣ የዓለም ጠባይ የምንለው ደግሞ ማረስ፣ መቆፈር፣ መነገድ በተገቢው መንገድ እሱን አይደለም የተከለከለው። የዓለም ጠባይ የተባለ ክፉ ክፉ የዓለም የሚሰራው ስራ አለ። ሰውን ማሳደድ ሊሆን ይችላል። ሰውን መሳደብ ሊሆን ይችላል። ሌላም በጣም ክፉ ክፉ ነገሮች አሉ። እነዚያን ማድረግ ሊሆን ይችላል። ከነዚያ ግን መለየት ያስፈልጋል። ዓለም እየተባለ የሚጠራው በመጽሐፍ ቅዱስ ዓለም እየተባለ የሚጠራው ዓለም የሚሰራው ክፉ ስራ ሁሉ ነው እና ከዚህ ያንን የታጠቀበትን ቢሰጠው ይሄ የዓለም ፍላጎት ጠፍቶለት በዚህ መንገድ የተወደደ ወደሚወደው ደቀ መዝሙር ሄደች እና ወደ ሁለተኛ ወደ ስምዖን ጴጥሮስና ስምዖን ወደ ተባለ ወደ ጴጥሮስና ወደ ሁለተኛው ደቀ መዝሙር ማርያም መግደላዊት ሄደች። ከዚህም በኋላ ወትቤሎሙ እስመ ነሥእዎ ለእግዚእየ ወኢየአምር ኀበ ወሰድዎ፣ ጌታዬን ከመቃብር ወስደውታል፣ የወሰዱበትን ቦታ አላውቅም አለቻቸው። ከዚህ በኋላ ሁለቱም እንዘ ይረውጹ ክልኤሆሙ በደሮ ለጴጥሮስ ዝኩ ካልእ ረድእ፣ ሁለቱም እየሮጡ ሲሄዱ ሁለተኛው ደቀ መዝሙር ቀደመው፣ ጴጥሮስን ቀደመው ይላል። ሁለተኛው ጌታ የሚወደው ደቀ መዝሙር ቀደመው፣ ቀድሞት ከመቃብሩ ደረሰ ይላል። እዚህ ላይ ቀደመው ልጅ ስለነበረ፣ ዮሐንስ ልጅ ስለነበረ፣ ያው ጴጥሮስ ደግሞ ሽማግሌ ስለነበረ ቀደመው ይላል። ነገር ግን በምስጢር ሲታይ ደግሞ ይወደው ስለነበረ ጌታ እንደሚወደው ዮሐንስም በፍጹም ሐሳቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ ይወደው ነበረ እና ከመውደዱ የተነሳ ቀድሞ ከመቃብሩ ደረሰ ይላል። ከመቃብሩ በዚህ በወንጌሉ ከመቃብሩ ሲደርስ መቃብሩን ተመልክቶ በውስጡ ሰበንና መጠምጠሚያ ተቀምጦ አየ ይላል። ነገር ግን አልገባም ይላል። ያልገባበት ምክንያት አለው። መቃብሩ የቤተ መቅደስ ምሳሌ ነው። የቤተ መቅደስ ምሳሌ ነው። ዮሐንስ ደግሞ የዲያቆን ምሳሌ ነው። ቅዱስ ጴጥሮስ የቄስ፣ ከዚያም የኤጲስቆጶስ፣ የቆሞስ፣ የሊቀ ጳጳስ፣ የፓትርያርክ ሊሆን ይችላል። በዚያ ምሳሌ ነው። እንደዚያ ምሳሌው ያ ነው። ከቄስ አስቀድሞ ዲያቆን ወደ ቤተ መቅደስ መግባት ስለሌለበት ከዚያ ቆሟል። ያልገባበት ምክንያት ያ ነው። ከዚያ ቆሟል። ወዲያው ቅዱስ ጴጥሮስ ደርሶበታል ይላል ወንጌሉ። እንግዲህ ቅዱስ ያሬድ ይህን ሀሳቡን ለማንሳት ነው እንጂ ዝርዝር ሀሳቡን ደግሞ በወንጌል ነው የምናየውና ከዚያ ቅዱስ ጴጥሮስ ደረሰ ይላል፣ ገባ ይላል። ለምን? ከሊቀ ዲያቆን አስቀድሞ ቄስ መግባት ስላለበት አስቀድሞ ቅዱስ ጴጥሮስ ገባ ወደ መቃብሩ። ከዚያም መጠምጠሚያውንና ሰበኑን አገኘ፣ ሳይቃወስ አገኘው፣ ሳይደበላለቅ አገኘው ይላል። እና ወዲያው ደግሞ ቅዱስ ዮሐንስ ወልደ ነጎድጓድ ገብቷል፣ ተከትሎ ገብቷል ማለት ነው። እና ከቄስ በኋላ ማን መግባት እንደሚገባው ለማስረዳት፣ ቄስ እንደሚገባ ለማስረዳት እና እንደዚህ ሆነው ማርያም መግደላዊት ስለነገረቻቸው እነሱም ይህንን ተረድተዋል። ከዚያ ሰበኑን አግኝተዋል፣ መጠምጠሚያውን አግኝተዋል። እነሱ አላመኑም ነበር ይላል። እነሱ ሁለቱ አላመኑም ነበረ። ሰበኑን በማየታቸው፣ ማርያም መግደላዊት በመናገሯ ሰበኑን እና መጠምጠሚያውን በማግኘታቸው ትንሣኤውን አምነዋል፣ መነሳቱን አምነዋል። እስመ ዓዲሁ ኢያእመሩ ዘውስተ መጽሐፍ ከመ ሀለወ ይትነሣእ እምነ ምውታን፣ ከሙታን ተለይቶ ይነሳ ዘንድ ገና አላመኑም አላወቁም ነበርና፣ አሁን ግን ሰበኑን ሲያዩ መጠምጠሚያውን ሲያዩ ሲያገኙ እነሆ አመኑ። ለዚህም የመጀመሪያው መሪ የሆነችው ማርያም መግደላዊት ናት እና መጀመሪያ ትንሣኤውን ያየችው ማርያም መግደላዊት ናት። ግን እዚህ ላይ እመቤታችን ድንግል ማርያም የመጀመሪያዋ ናት። ጌታችን ሲሰቀልና ሲሞት ከመስቀሉ ስር የተገኘች እናታችን ቅድስተ ቅዱሳን ድንግል ማርያም ናት እና ራሱን ዘለፍ አድርጎ ጌታችን ኢየሱስ ቅድስት ነፍሱን ከቅዱስ ስጋው ሲለይም ድንግል ማርያምን አይቷት ነው ቅድስት ስጋውን ከቅዱስ ስጋው የለየው እና ያን ጊዜ አይቷታል። ከመቃብርም ሲነሳ ደግሞ እመቤታችንን አይቷታል። እሷም ደግሞ ሲሞት አይታለች። ሲነሳም ደግሞ መጀመሪያ እናታችን ቅድስት ድንግል ማርያም ወላዲተ አምላክ አይተዋለች ማለት ነው። ለዚህም ቅዱስ ያሬድ አሁንም በዚህ የማያመሰጥረው ነገር ስለሌለ ቅዱስ ያሬድ በእውነት ቅዱስ ያሬድ እኛ በመጽሐፍ ቤት አራቱ የመጽሐፍት ቤቶች አሉ፣ ትርጓሜ የሚተረጉም ምስጢር የሚመሰጠርባቸው። በእነዚያ የቅዱስ ያሬድ ድርሰት አይተረጎምም እንላለን። ለምን? ቅዱስ ያሬድ ስለተረጎመው። እንደውም ቅዱስ ያሬድ አስፍቶ አምልቶ አጽንቶ አጉልቶ ነው የሚተረጉመውና የቅዱስ ያሬድ ተርጉሞታልና ሁለተኛ አንተረጉመውም እንለፈው እንላለን እና ቅዱስ ያሬድ ስለተረጎመው። ቅዱስ ያሬድ ታዲያ እመቤታችን በመጀመሪያ እንዳየች ሲያስረዳ አብርሂ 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 ማርያም ማርያም ወላዲተ አምላክ መጀመሪያ ይላል። ድንግል ማርያም ደስ ይበልሽ ማለት ነው። አብርሂ ደስ ይበልሽ እና ወላዲተ አምላክ ማርያም ወላዲተ አምላክን የወለድሽ ድንግል ማርያም ሆይ ደስ ይበልሽ ደስ ይበልሽ ብሎ አመስግኗል በዝማሬው። ከዚያ ደግሞ ማርያም መግደላዊትን አምጥቷታል። ስለዚህ መጀመሪያ እመቤታችን እንዳየች ትንሣኤውን እንዳየች እዚህ ጋር አስረድቷል። በተአምረ ማርያም ላይ በተአምረ ኢየሱስም ላይ እንዲሁም ማርያም በመጀመሪያ እንደተነሳ እንዳየች አስረድቷል። በወንጌል የድንግል ማርያምን ነገር እዚህ ጋር ያልጠቀሱት ድንግል ማርያም እና ልጅና እናት ምንጊዜም አይተጣጡም፣ አይለያዩም። ስለዚህ የድንግል ማርያምን በስፋት መጥቀስ አልተፈለገም። ልጅና እናትና ልጅ መለያየት ስለማይችል ስለሚታወቅ
ከልቅሶ የሩቅ ዘመድ ነው እንጂ መጣ ቀረ የሚባል የቅርብ ዘመድ አይጠቀስም።
ለዚህ ሩቅ ነች ተብላ ስለማትታሰብ ይሄ ያልተጻፈበት መጀመሪያ ያላሉበት ምክንያት ወንጌላት አራቱም ወንጌል እንደዚህ ያላለው ለዚያ ነው። ማርያም መግደላዊት ግን ውለታዋን ለማሰብ የፍቅሯን ጽናት ለማሰብ ቅዱስ ያሬድም የዘመረው የፍቅሯን ጽናት ለማሰብ ነው እና ከፍቅሯ ጽናት የተነሳ ጨለማ እንኳ ሳትፈራ መጣች እያለ ነው በእውነት ወንጌሉም የተናገረው ቅዱስ ያሬድም የተናገረው። በነገራችን ላይ ወንጌሉና አሁን ቅዱስ ያሬድ የደረሰው በዚህ ሰንበት በሁለተኛው ሰንበት የተለያየ አይደለም፣ አንድ ነው። እንግዲህ በምስጢር ስናየው ካልሆነ በስተቀር። ስለዚህ ማርያም መግደላዊት ትልቁ ነገር ወደ መቃብሩ የመጣችው ስለ ፍቅር ነው። ፍቅር ደግሞ በእውነት ጨካኝ ያደርጋል። ለመንፈሳዊ ነገር ጨካኝ እንድንሆን ያደርጋል፣ ያስቸኩላል ማለት ነው። ገና ሳይነጋ መምጣቷ ስለ ፍቅር ነው እና ፍቅር እስመ ፍቅር ከመ ሞት ጽንዕት ይላል ሶሎሞን ሲናገር በዚህ በሶሎሞን መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ ሲናገር ይህንን ነው የተናገረው። ከቁጥር 6 ጀምሮ ስናይ ፍቅር እንደ ሞት የጸናች ናት ይላል። አሁን ሞት እዚህ ጋር ሊገለጽ የተፈለገው በሌላው በመውሰዱ በመግደሉ አይደለም ሞት የመጣው። ለዚህ ለፍቅር ምሳሌ ሆኖ የቀረበው በመለየቱ ነው። አንድ ሰው በብዙ መንገድ ከሰው ጋር ሊለያይ ይችላል። በብዙ ሁኔታ ሊለያይ ይችላል። እናት ከልጇ ልትለይ ትችላለች። በትዳር በኑሮ ልትለይ ትችላለች። ሌላው ደግሞ በረሃብ ምክንያት ቤተሰብ ከቤተሰብ ሊለያይ ይችላል። በብዙ መንገድ ይለያያል። ይሄ ግን ጊዜ ገጥሟቸው ከብዙ ጊዜ በኋላ ሊገናኙ ይችላሉ። ነገር ግን ሞት ጽኑ ነው የተባለበት ምክንያት ጽኑ ነው የተባለበት ለፍቅር ምሳሌ የሆነበት ሞት በመለየቱ ነው። ከሞተ በኋላ ሰው መገናኘት አይችልም። መለየቱ ጽኑ ነው ለማለት ነው የተናገረውና እና እንደዚህ በመለየት ጽኑ እንደሆነ ሞት ፍቅርም ደግሞ ጽኑ ነች ነው። ከፍቅሯ ጽናት የተነሳ ነው እንደዚህ ገስግሳ የመጣችው። ይህንን ለማንሳት ነው እና ውለታን ማሰብ ክርስቶስ ያደረገልንን ማሰብ እንደሚገባ ከማርያም መግደላዊት ተማሩ ሲለን ነው ቅዱስ ያሬድ። ከማርያም መግደላዊት ተማሩ እና በወንጌልም የተጻፈው ከማርያም መግደላዊት መማር እንደሚገባ ውለታ መርሳት እንደሌለብን የተደረገልንን ነገር መርሳት እንደሌለብን ለማሰብ ነው ይሄ የተነገረውና ስለዚህ ከፍቅሯ ጽናት የተነሳ በሌሊት እየገሰገሰች ወደ መቃብሩ መጣ። ለሁለቱም ነግራ ሁለቱም ደግሞ አምነዋል ማለት ነው እና መዝሙሩ ይሄን ሁለቱም ደግሞ ይሮጡ ነበር ነው የሚለው። የሚሮጡትም እነሱም ከፍቅር ጽናት የተነሳ ነው። ጌታችን ይህን ያህል አድርጎልን ሲያስተምረን ቢራቡ ያበላቸው ነበር፣ ቢጠሙ ያጠጣቸው ነበር። ምስጢር ቢረቅባቸው ደግሞ ምስጢሩን እያጎላ ይተረጉምላቸው ነበር እና ከዚህ የተነሳ ይህንን ከፍቅራቸው ጽናት የተነሳ ማርያም መግደላዊትም እየሮጠች ሌሎችም ሁለቱም እየሮጡ ወደ መቃብሩ ገስግሰዋል ነው የሚለው።
ቃለ ሕይወት ያሰማልን መጋቤ ሐዲስ ሀብተ ማርያም። ተመልካቾቻችን ስንወያይ የቆየነው የክፍል አንድ የዛሬው መርሃ ግብራችን ይህን ይመስል ነበር። እንግዶቼ በሚገባ ሰፋ አድርገው ተንተን አድርገው ጊዜ ገድቦን እንጂ ብዙ መናገር እንደሚችሉ ይታወቃል። ግን ከሰዓታችን አኳያ በዚህ ገድበነዋል። እንግዲህ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ስላሳተፋችሁ በድጋሜ አምላከ ቅዱስ ያሬድ በእድሜ በጸጋ ይጠብቅልን፣ ከቅዱስ ያሬድ በረከት ያሳትፍልን፣ በእናንተ እግር የሚተኩ ልጆችን ደግሞ አምላካችን ያፍራልን እንላለን። ስንወያይ የነበረው ቆይታችን ይህን ይመስል ነበር። እንግዲህ የሰው ልጅን ጭካኔ የእግዚአብሔርን ቸርነት አጉልተን የምናይበት ወቅት ነው።
ለወሃቤ ዝናብ ማየከልእዎ፣ ዝናብን ለኃጥአን ለጻድቃን ሳይል ፀሐይንም እንዲሁ እያፈራረቀ ያለምንም ክፍያ የሚሰጥ አምላክ ለእርሱ ተጠማሁ ባለ ጊዜ አሁን መምህራችን እንዳብራሩልን ኮምጣጤ የሰጠ ትውልድ ነውና የትውልዱ ጭካኔ የእሱ ደግሞ ቸርነት የሚሰሩትን አያውቁምና ይቅር በላቸው ብሎ የሩሩህ አምላክ ስንል በምክንያት ነውና ይህን ሁሉ ዋጋ የከፈለልን አምላካችን ስሙ የተመሰገነ ይሁን። በዓሉም በዚህ መልኩ የእርሱን መከራ እያሰብን ደግሞ በትንሣኤው ትንሣኤያችን ተስፋችን ብሩህ እንዳደረገልንም ጭምር እያሰብን ልናከብር ይገባል። ክፍል 1 ይህን ይመስላል። ቀጣይ ክፍል 2 ይዘንላችሁ እስከምንቀርብ ድረስ የዛሬውን በዚሁ አጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ የዕለቱን መርሃ ግብራችን በዚህ አጠናቀናል። ወስብሐት ለእግዚአብሔር።